አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? በጣም ደክሞኛል። ያ ረብ ጌታዬ፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበልልኝ። ሁኔታ ካላችሁ ሰዓት ካለፈ ምናምን ምናምን ነው ቪዲዮ የምሰራላችሁ ማለት ነው። እንግዲህ የመዳም ቅመም ስለሆንኩኝ ማለት የሁላችንም ነን፣ ግን የአንዳንዶቻችን ደግሞ ወይ ወይ የመዳም ስራ ተጧት ይዞ እስከ ማታ አያልቅ። እኔም አንዳንዴ እሸሸጋለሁኝ እንዲያጠራኝ ማለት ላይ ሂጄ ፎቅ ሰጣል አይደለ ዝግት ስጠራ ሰምኝም መች ሰማሁ ምናምን። ኧረ ወይኔ ለማናቸውም አይ እኔ ስለለመድኳቸው ነው። ደግሞ እንደኔ እንዳታረጉ እናቴ ሆይ ጉድ መምከሪያ አይደለም። እኔ ስለደከመኝ የድካሜን ነው እያወራ ያለሁት። እኔ ለምጃቸዋለሁ። አንዴ በቃ connect ነው በቃ connect ሆኛለሁ ከእነሱ ጋር ማለት ነው። ኑሮይበታለሁ። እና አንዳንዶቻችሁ ደግሞ ገና የሆናችሁ ሰዎች የምክር አዳምጣችሁ እንደኔ እንዳታደርጉ። እኔ መምከሪያ አይደለም እናቴ ሆይ ጉድ፣ ምን ሌላ ጦስ መክፈት እኮ ነው። ፈጣሪ ሆይ እኔ እንደገና ልመልሰው ነው እንዲህ ያወራሁትን ወሬ አልመልሰውም እንዲያትሉ እኔ ለምጃቸዋለሁ እነሱ ጋር አድጌያለሁ already ማለት ነው። እና ለማናቸውም ዛሬ ይዤላችሁ የመጣሁት አይ እኔ እንኳ እኔ እንደው አንዳንዴ ቲክቶክ ባልገባ፣ አንዳንዴ በቃ አንዳንዴም ቢሆን ቲክቶክ ባልገባ፣ እኔ እኮ ሰሞኑ እንዲሁ የማየው ነገር በጣም የሚያሳዝን ነገር ነው። ውይ ቆይ እኔ ምር በጣም እያሳዘነኝ ነው ማለት ነው። እንደው አላህዬ አንዳንድ ጊዜ አፋቸው ብቻ ሳይሆን ሕሊናቸው የቆሸሹ ሰዎች እናያለን። እና ሰሞኑን ያየው ነገር አረ ደግሞ እናቴ ኢትዮጵያን ያዘጉብኛል የሰሙት እንዲሆነ ሆይ ጉድ! ጎመን በጤና ነው ያለው። ሰው እኮ ሲጠግብ ከባድ እኮ ነው። ከራበው ለጠገበ አዝናለሁ ይባል የለ። ለማናቸውም ወደ ገደለው ልግባላችሁ። እሱን ተውትና የምታዩት ነገር ነው። ዞሮ እንደው አላህ ከእንደነዚህ ያሉ ሰዎች ይጠብቃል። አላህ ይጠብቀን ከእንደነዚህ አይነት ሰዎች ማለት ነው። ያው ደክሞኛል፣ ድምፄም ልክ አይመስለኝም በነገራችን ላይ። ለማናቸውም ዛሬ አንዳንድ ቦታ እንደው ረገጥ ረገጥ ማለት ሀዴት ሀዴት ስል አንዳንድ ነገሮች አየሁኝ። አንዳንድ ያልሆኑ ነገሮች፣ አንዳንድ በቃ የማይረቡ ነገሮች ሊሆኑ፣ በነገራችን ላይ ምን ዩቱብ የማያሰማን ጉድ የለም። ዞሮ ጥሩንም ጅሉንም በቃ የምንሰማው አላህ ይጠብቀን። ዛሬ ምን አየሁ መሰላችሁ? እና በነገራችን ላይ ከዛ በፊት አንዳንድ ቲክቶክ ላይ ያላችሁ ሴቶች ማለት ነው ምን አንዳንድ ብቻ አሁንማ እኮ ጨርሶ ሆነ። እኔ እኮ የትኛቱን አንስቼ የትኛቱን ልሰው የትኛውን አንስቼ በቃ የትኛው ጨርሶ በቃ የሚያስጠላ ነገር ሆኗል። እና አንዳንድ ሰዎች ከባሎቻቸው ማለት በቃ ከሴት ውጭ ሴት ከሚሰራው ነገር በቃ አለ አይደለ ሴትነታችሁን የሚያሳንስ ነገር አትስሩ። በቃ already በቃ ይሄን ነው ማለት የምፈልገው። እኔ አንዳንድ ነገር ስለማይ ነው እንዲያው አይኔ አይቶብኝ እኮ ነው እዚህ የማወራው። አድርሱላቸው። ለማናቸውም ዛሬ የሆነ ነገር አየሁ ማለት ነው። ጥሩም ጅልም አይቻለሁ። ለማናቸውም እዚህ ጋር ትናንትና ደግሞ በለቀቁት ቪዲዮ ብዙዎቻቸው ስቃችኋል። ምን ነው የሚያስቀው? እናንተ ተንኮለኞች፣ አጠገቤ ሰው ተኝቷል ባልኩበት ነው አይደለ? ሰው የተኛው እኮ ሰራተኛ እኮ ናት። የሴትዮ የልጇ ሰራተኛ እኮ ናት። እናንተ ደፋሮች ሆይ ጉድ ጌታ ያዋዬ። ነገ ደግሞ ቲክቶክ ላይ እንደሚባለው ነገር እንዳይሆንብን ብላችሁ ፈርታችሁ ነው። አይ ጎበዝ ናችሁ፣ ጥሩ ነው ለነገሩ። ብዙዎቻችሁ ስቃችኋል እና እኔ የሚያስቅ ነገር የለውም። ሲጀምር ምን የሚያስቅ ነገር አለ በዚህ ዘመን? አይ አይ የሚያስለቅስ ነው እያየን ያለ ነው። የሚያስቅ ነገር አንድም የለም። ብቻ ምን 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 የሚያስቅ ነገር አለ? በአላህ እንደው እስቲ ጠቁሙኝ፣ የሚያስቅ ነገር ብቻ በቃ የሚያስቅ የሚያዝናና ነገር ብቻ ንገሩኝ እስቲ ይላል። እኔ ነኝ የሚያስፈልገኝ የምር እውነት እንደኔ መሳቅ መጫወት ወይም ደግሞ በቃ ብቻ አልሐምዱሊላህ አርነት አልሐምዱሊላህ ወይ ጉድ። ለማናቸውም ዛሬ ምን አየሁ መሰላችሁ? ረሙና ዋንትያ ተጋቡ ነው፣ ቀለበት አሰሩ ነው። እናንተ እያዩት ቀለበት አሰሩ ነው። ኧረ እኔም ደግሞ ድጋሚ እንዲያሏሽ መገነኔ ቀለበት አሰሩ ነው። ቀለበት ሲያስሩ አላየኋቸውም። ከመቼ ቀን ወዲህ ነው ደግሞ ክርስቲያን ማን ነው ሁለት አይነት ሃይማኖት ያለው ቀለበት አስሮ የሚያውቀው? ኧረ ተው፣ ኧረ ተው ተው፣ ግድ የላችሁም ተው።
አረ እንደው ተው እባካችሁ እባካችሁ እናንተ YouTuber ኦች። አሁን በነገራችን ላይ ከሆነ ጊዜ በኋላ እንደዚህ አብደው አብደው ሲያበቁ ቤታቸው ትንሽ ሰከን ሲልላቸው በረድ ሲሉ ያ ዶላር ይታፈስና ማለት ነው። በቃ ፍስ ሲያደርጉት ያንን ዶላር በቃ የሆነ ተንፈስ ሲሉ አብደው አብደው ሲያበቁ ኧረ ውሸት ነው፣ ለድራማ እኮ ነው፣ ድራማ እየሰራን ነው፣ prank እኮ ነው ምናምን በቃ በቃ እኛም እናምናለን። በቃ ሲጀመር ከሁለት አይነት ሃይማኖት ለቀልድም ቢሆን ለምንስ ተነካክቶ ለምን ግርም እኮ የሚያደርግ ነው። ድንቅ እንዲሁ አይነቱብኝ እኮ ነው። እኔ ምን ላድርግ እናንተዬ? እንዴ ሆይ አትሄድለው ነው እንዴ? ላየው እኮ ነው ስልኬን የገዛሁት አይደለ? ፈጣሪ ሆይ ትዕግስቱን ስጠኝ። መንጉር ነው ደግሞ ጭራሽ እራትም ተበልቶ ምናምን ሆቴል ነው። አይ የመዲያም ቅመም ሲበሉ ማየት ብቻ፣ ሲለብሱ ማየት ብቻ፣ ሲታጩ፣ ሲያገቡ፣ ሲወልዱ ማየት ብቻ። لا حول ولا قوة إلا بالله። የእናንተ ቀንስ መቼ ይሆን? የኛ ልበል የእናንተ ወይስ የኛ ልበል? ብቻ ሁለቱንም አድርጉት እናንተ ችግር የለውም። المهم ከተበላም በኋላ ዲያንስ ተነሱ። አረ እንደው ስንቱን ብዬው ስንቱን ልቶ በፈጣሪ ብቻ ዱአ አድርጉ፣ ዱአ አድርጉ። ጨርሶ ሰው እንዳይበላሽ ዱአ አድርጉ ማለት ነው። የሚያስፈልገው ነገር ቢኖር የእውነቴን ነው። እስቲ እውነት እውነት እንነጋገርና ማለት ነው ነጭ ነጯ እናወራ አሁን ከዚህ በኋላ ማለት ነው። እና የሚያስፈልገው ነገር ቢኖር ዱአ ነው። የእውነቴን ነው የምላችሁ ዱአ ነው። ሌላው ነገር ደግሞ ዛሬ ሁለት ጥንዶች ደግሞ ስታጣምሮኝ ይልበል አጣመራችኋቸው እኮ ጉር ናችሁ። ኧረ እናንተ የብቻው ነው እንዴ! መዲያም ቅመም እኮ ጀግና የለም ወላሂ። እኔ እውነቴን ነው የምላችሁ ወላሂ ብዬ ነው የምናገረው። ዛሬ ሊንዲያና ማን ነበረ ልጅ እግር ቀጠን ያለው ልጅ ማን ነበረ? ቅዱስ ነው መሰል የሚባለው ቅዱስ። እሱና እሷን ስታጣምሮ አየሁኝ። ያው የእናንተ comment ነው ያጣመራቸው በእርግጠኝነት ማለት ነው። ይጣመሩ ይስሩ እናቴ። እኔ ምንም አልልም ኢትዮጵያ ውስጥ በዚህ ሰዓት by the way ምክንያቱም ስንት 4 ዓመት ተምረው ዲግሪ ጨርሰው ምናምን ስራ ጠፋ። ምን ያርጉ? ይፈረድባቸዋል? አይፈረድባቸውም። እኔ መፍረድ አልችልም፣ የምር አልችልም አሁን ላይ ምክንያቱም ዘገም እያለ ራሴ ዘንድ እየመጣ ማለት ነው። ስንቶቹ ናቸው ወንድሞቻችን ጨርሰው ስራ አጥተው የተቀመጡት? አረ እንዲሁ ስንቶቹን ስንቶቹን ቆጥሬ ነው የምዘልቃቸው። ስለዚህ ይስሩ፣ ተዋቸው። እንኳን የሚያጣመራቸው የመዳም ቅመሞች ጎበዞች። ያው ደግሞ እንግዲህ ተጣምረው ሲያበቁ በኋላ ላይ የሆነች ጠብ ስትነሳ ቸኮሌት መልሱ እንዲያትሉ። አዎ አይባልም፣ ነውር ነው። እሺ ነግሬያቸዋለሁ፣ አይባልም። እነሱ እኮ መልሰው ይታረቃሉ። ስለዚህ ቸኮሌት መልሽ፣ ይሄን አርግ፣ ይሄን አርግ አይባልም እንዲያትሉ። ሌላው ነገር እንግዲህ ያው ኢሳምና ኢክራም ናቸው። በጣም ይቅርታ እየተቋረጠብኝ ነው። ኢሳምና ኢክራም ደግሞ እንግዲህ ያው ሰሞኑን የተወዛገበ የተወዘጋገበ ነገር እየነገሩን እና እያየን ነው። ነገር ግን እስቲ ነገ በዚህ ሰዓት ይዘንላችሁ እንመጣለን ማለት ነው guys። እንደው ዛሬ ማን ነው? ዛሬ ቅዳሜ አይደል መሰለኝ እኮ እኔ ቀኑም ጠፍቶኛል። By the way እንግዲህ የኢሳምም ሆነ የኢክራም አፍቃሪ የሚያበቃለት ጊዜ እየደረሰ ነው ማለት ነው። ጥጋችሁን ለመያዝ ሞክሩ፣ አሁኑ ተጽናኑ ማለት ነው። ነገ ደግሞ እኔ እሄድ ያለሁኝ ምን አባታቸው ይላሉ ብላችሁ የምታስቡ ሰዎች ካላችሁ ጥጋችሁን ለመያዝ ሞክሩ። ያው የተወዛገበ ነገር ቢኖርም ያው እነሱ ያው ሚዲያ ላይ ታያላችሁ አይደል? የተወዛገበ ነገር ነው ሁሉም ነገር። ግን ያው እንግዲህ ከካሜራ ጀርባ ያለው ነገር ደግሞ እነሱ ስለሚያውቁት ጥሩ ነገር ነው ብዬ አስባለሁ። እንዲኔ ማለት ነው ምንም አይፈጠርም ብዬ አስባለሁኝ። ግን ትናንትና በጣም
እና ትናንት በለቀኩት ቪዲዮ
እንደው አስደነገጥሽ ለምን እንዴት ታያለሽ ምናምን የሚልም ነገር አይቻለሁኝ። ግን እንዴ እኔ እኮ ያወራሁት የሰማሁትን ነው እንጂ ዝም ብዬ አይደለም ያወራሁት እኮ የሰማሁትን ነገር ነው ይዤላችሁ የመጣሁት ለእናንተ ማለት ነው። ስለዚህ እናንተ ተስፋ መቁረጥ የለባችሁም። እስከ ወደዳችሁ ድረስ ጥግ ድረስ እነሱን መከታተልና ማየት ነው። ኢሳምና ኢክራም ናቸው ነገ የሚጋቡት ወይስ ኢክራም ከማን ጋ ነው የሚለውን ነገር አብረን እናያለን። ነገ በዚህ ሰዓት ጠብቁኝ፣ ካችላችኋለሁ ማለት ነው guys። እናንተ ብቻ subscribe እና like share በማድረግ አግዙኝ።
እኔ ስለ እነሱ አዳዲስ ነገር ይዤላችሁ እመጣለሁ ማለት ነው። ዙሮ ነገ እሑድ ነው አይደል? አዎ ነገ እሑድ ነው። ነገ ምናልባት ይመጣሉ ማለት ነው። ያለውን ነገር እናያለን፣ አብረን እናያለን። ችግር የለውም። ኢክራም ላገባ ነው ብላለች። የምታገባው ማን ነው ነው አሁን ዋነኛው ጥያቄ የኛ ማለት ነው። ኢሳምን ነው ወይስ የትና ባለፈው prank real ሆነ የሚለውን ነገር አብረን እናያለን ማለት ነው ነገ። ስለዚህ ምንም ነገር የሚያበሳጭ ነገር የሚያሰዳድብ ነገር እኮ የለውም። ይሄ ወደ ኋላ እኮ አይደለም፣ ወደ ፊት ነው ማለት አሁን ያለው ሁኔታ ወደ ኋላ ነው፣ ግን የምናየው ነገር ደግሞ ገና እየተጠበቀ ነው። ስለዚህ ጠብቀን አይተን ያለውን ነገር ብንፈራረድ አይቻልም አይሻልም? ሰዎችን ዝም ብሎ ተመሳደብ ማለት ነው። ስለዚህ እኔ የሰማሁትን ነገር ነው እያወራ ያለሁት። ሰሞኑን ሸብረቅ ሸብረቅ ቀጭ ቋ ትላለች እንግዲህ ያኔ decor ዋን ምናምን እያዘጋጀች ሊሆን ይችላል። በነገራችን ላይ ኒካ ከታሰረ ሰርግ ምናምን ምናምን መቼ ነው የምትጋቡት? መቼ ነው አንድ ላይ የምትሆኑት? መቼም እናንተ እኮ ሰርግ ተደረገ ሲባል መቼ ነው የምወልዱት ነው የምትሉት? አዎ መቼ ነው የምትደግሙት? ሲወለድም ማለት ነው። መቼ ነው ሁለት የምታረጉት? እንዴ እናንተ አንድ ብቻ ልጅ ገትታችሁ ትሞታላችሁ እንዴ ነው የምትሉት እናንተ። ስለዚህ እኛ ልበል መሰለኝ፣ በጣም ይቅርታ እኛ። አዎ አሁን ኒካ ተታሰረ መቼ ነው ሰርጋችሁ ነው የምትሉት? አያባራም፣ ጥያቄያችን አያባራም ለነሱ ማለት ነው። ስለዚህ በነገራችን ላይ ኒካ ያው ትዳር ነው፣ በሙስሊም ኒካ ትዳር ነው። አንድ ሰው ኒካ ታሰረ አገባ፣ በቃ አለቀ። ስለዚህ እንጠብቅ ማለት ነው። ለማናቸውም እስቲ subscribe አድርጉኝ።